ኪራ በጣም በንዴት እየተንጨረጨረ ነው። በጣም ተናደደ፣ ተቃጠለ፣ አይገልጸውም። ጽናትም ደግሞ ከልጁ ጋር ያላት ቅርርብ በጣም ነው የሚያስጠላው። ምክንያቱም እሱን ለማስቀናት ይመስላል። ልጁም ደግሞ ፈጠን ፈጠን ይላል እያላችሁ ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ውድ ቤተሰቦቼ። በዚህ ልጅ ደግሞ እንዴት ነው ሰው ልብስ ሻውር ገብቶ እንዴት ነው በሩን ክፍት አድርጎ ከዛን ሰው ሲገባበት ይሄ ምን ማለት ነው እያላችሁ ነው ማለት ነው። ይሄ ድፍረት ነው። ቤት ውስጥ መጥቶ ጭራሽ እኮ ከቤተሰቦቹ በላይ እሱ አላፊ ሆነ፣ እሷን ተንከባካቢ፣ እሷን የሚወዳት ሰው ከዚህ በፊት የሚያውቃት ኪራ ራሱ ልክ እንደሱ አላሽቃበጠም ማለት ነው ውዶች። እና እናንተ በ comment እንደዚህ ነው ተናዳችሁ ነው comment እያደረጋችሁ ያላችሁት። የዛሬው ይለያል እያላችሁ ነው። በተለይ ስለ ኪራ በቃ ለኪራ አዘናችሁለት፣ ጨጓራው ተቃጠለ ልጁ ማለት ነው። እንዴ ጭራሽ ብለን ብለን ሶሲን እና ቤቲን ከሱ ላይ ያየን ስንል ደግሞ አሁን ደግሞ ጽናት ላይ ደግሞ የሚጣበቅ አንድ ደግሞ ሙጫ መጥቷል ማለት ነው። እንግዲህ ምንም ማድረግ አንችልም። እንግዲህ አንዱን እያባረርን አንዱን እያስገባን ነው። እንግዲህ ቤተሰቦቼ እንግዲህ ዛሬ እንዳየነው በጣም የሚገርምና amazing like ብየዋለሁ። የዛሬውን ቪዲዮ በጣም አሪፍ ነበር። መላው ቤተሰቦቹ ተሰባስበው ነበር። የኪራም እናትና አባት መጥተው ነበረ። ይሄ ሁሉ ጉድ ግን በቤታቸው እንደተፈጠረ ምንም የሚያውቁት ነገር የለም። ሶሲም ደግሞ እንደምታውቁት ሶሲ በነገራችን ላይ የእናቱ ጓደኛ ልጅ ናት ማለት ነው። ለእሱ ደግሞ አብሮ አደጉ ናት እንደምታውቁትና ሶሲም ደግሞ አሁን ላይ የት ናት ያለችው? ሶሲ ምን ተፈጠረ? ሶሲ የት ናት? የምናውቀው ነገር የለም። ምሩም ደግሞ ሂዳለች። ምሩ በእርግጥ ያው ለመሄድ ስለወሰነች በናሆም ምክንያት እንግዲህ እዚህ ቦታ ላይ መሆን አልፈልግም፣ ወደ እናቴ መሄድ እፈልጋለሁ ብላ በጣም ከፍቷት ወደ እናቷ ሂዳለች። በባለፈው ጽናት ታማ ስለነበር ነበር የቀረችው። አሁን ግን ሂዳለች፣ ምሩ የለችም ማለት ነው ውዶቼ። ቤት ውስጥ ደግሞ በቃ ምሩ ብትኖር ታግዛታለች እና በስራ እሷም እየተጎዳች ነው፣ ደግሞ እሄዳለሁ እያለችው ነው። ስለዚህ ቤተሰብ እናንተ ምን ትላላችሁ? ጽናት መሄድ አለባት ወይንስ የለባትም? እሱም ትተሺ ለምን ትሄጃለሽ? አብሮ አደጌ ናሆምም ትቶኛል፣ ተናዶብኛል። ስለዚህ አንቺ ትተሽኛ አትሂጂ፣ ቢያንስ እንኳን አንቺ ከኔ ጋር ሁኚ እያላት ነበረ። ግን ደግሞ በጣም ስለምትወደው ትታው የምትሄድ አይመስለኝም። በአሁኑ ሰዓት ኪራ በጣም ተስፋ ቆርጧል። የሚያደርገው ነገር ግራ ገብቶታል። ምክንያቱም በአንድ ቀን ስህተት ብዙ ዋጋ እየከፈለ ነው። ከዛችም ከዛችም ጋር እየተሳሳተ እኮ አስቸገረን ይሄ ልጅ ማለት ነው። ይሄ ደግሞ ጠዋት ይነሳና ማታ የሚፈልገው ነገር ያደርግና ጠዋት ሲነሳ ምንም የማያውቀው የሚመስለው ነገር አለ። ይሄ አመልክ ቢተውክ ነው የሚሻልክ ማለት ነው። እና አሁን እንግዲህ እሷንም በቃ ለማጽናናት እየሞከረ ነው። በቃ ልቧ እንዳይሰበር ብዙ ነገሮችን እያደረገ ነው። በመሀል ግን ደግሞ አንድ ወጠምሻ የሆነ ልጅ ቤታቸው ለእንግድነት መጥቶ ከጽናት ስራ አልጠፋም ብሏል ማለት ነው። እናንተም እሱ ልጅ እየተሳደባችሁ ነው። በጣም ይፈጥናል ልጁ ብላችኋል። በጣም ፈጠነብኝ ልጁ እንዲህ በጣም ፈጠነ። በአንድ ቀን ቤት ውስጥ መጥቶ በሁለተኛ በሶስተኛ ቀን እኮ ዘመድ ካልሆንኩኝ አለ እኮ በቃ በተለይ ለጽናት ኧረ ለጽናት ከወንድምም ወይንም ከእንትን አልፎ በቃ ባሏ ነኝ ማለት ነው የቀረው በቃ። እና በጣም ከባድ ነገር እያደረገ ነው። ግን ደግሞ በዚህ የተነሳ ከኪራ ጋር ይጋደላሉ ብዬ ፈርቻለሁ። ምክንያቱም ኪራ ጽናትን የነካበት ሰው ጠላቱ ስለሆነ በጣም ስለሚወዳት ማለት ነው። እና እኔ ግን ሁለቱ አንድ ላይ ቢሆኑ በጣም ነው ደስ የሚለኝ። ኪራና ጽናት አንድ ላይ ቢሆኑ በጣም ደስ ይለኛል። ብዙዎቻችሁም ደግሞ እየታገላችሁም ደግሞ እየጣራችሁም ያላችሁት ጽናትና ኪራ አንድ ላይ መሆን አለባቸው። በፊትም ጽና እንትናን ማለት ነው ኪራን ቤቲ ለአንተ የምትሆን ሴት አይደለችም፣ ጽናት ናት ላንተ የምትሆንህ፣ ላንተ የምትመጥንህ ጽናት ናት፣ የምታስብልህ የምትጨነቅልህ እያላችሁ ነበረ በፊትም። አሁንም ደግሞ ሀሳባችሁ እንዳይለየን ሰምታችኋል። ጽናትና ኪራ አንድ ላይ መሆን አለባቸው። እጃችን አንድ ላይ እናውጣ ማለት ነው። በቃ በቁጥር በበዛ ነው፣ ቁጥር በበዛ ስለሆነ ይሄም ደግሞ እያሽቃበጠ ነው። ይህንንም ወጠምሻ ደግሞ ቂጥቂጡን ብለን በዱላ ከዚህ ቤት ማስወጣት አለብን ማለት ነው። ምክንያቱም ይሄ ከቤት ውስጥ ካልወጣ በጭራሽ ለና ለጽናት ቦታ የለም ማለት ነው። ምክንያቱም በኩሽና ቤቱም አለ፣ ሽንት ቤቱም አለ፣ ክላሱ እሷ ባለችበት ቦታ ላይ ስላለ እነዚህ ልጆች ራሱ በነጻነት ማውራት አይችሉም ማለት ነውና ስለዚህ ይሄ ልጅ አንድ በሉልን፣ ይሄን ልጅ ከዚህ ቤት አስወጡልን ማለት ነው። እንደ ኪራ ራሱ እኮ ጨጓራው ተቃጠለ በአንድ ቀን። እኔ ክሰል ሆነ ክሰል ሆነ እኮ በአንድ ቀን ማለት ነው። በአንድ ቀን እንደዚህ ተናዶ ክሰል ከሆነ ይሄ ልጅ አንድ ሳምንት ቤት ውስጥ ከተቀመጠ ኪራ ባጭሩ ገመድ ይዞ ነው የሚወጣው ማለት ነው። ራሱ ሲጥ ሊያደርግ ሰምታችኋል። እና የዛሬው በጣም የሚገርምና አሪፍ ነበር ማለት ነው። እኔም ዛሬ እንግዲህ mood እያያዝኩ ነው እያወራኋችሁ ያለሁት። እናንተም ደግሞ እስኪ ሀሳብ አስተያየታችሁን comment አስቀምጡልኝ። እንግዲህ እዚህ ጋም ጡል ጡል አለ ልጁ ከመጀመሪያም ጀምሮ አላማረኝም፣ መጨረሻውም የሚያምር አይመስለኝም ውዶቼ። እናንተ ምን ትላላችሁ?